ግን ከአዳነች አቤቤ ቁልፍ ስትረከብ የሚያሳይ ፎቶግራፍ ታይቷል።
ነገ የኢትዮጵያ ሕዝብ ይፈርደዋል። እኔ ምንም ነገር ያየሁት
ቪዲዮ ለኢትዮጵያ ሕዝብ በአጠቃላይ ነው። ብትችሉ በዚህ ሰዓት ላይ
ጦርነት በተኩሱ ድምፅ አይደለም የሚጀምረው ብያለሁ።
ነው ግን ማህበረሰብ
ቦታ አይደለም። አንዱ ትግራይ ናቸው ከሰው ዘር ያልተፈጠሩ።
እኔ እናንተ የምናውቃት ኢትዮጵያ አይደለችም። ተመርጠው ተመርጠው ተመርጠው።
ሰበርና አዲስ በሆነ መረጃ ተመልሼ መጣሁኝ። Social media ላይ እንግዲህ በጣም ብዙዎችን ያስደነገጠው ከንቲባዋን አስመልክቶ የወጣው መረጃ ነውና ይህ ድምፃዊው ማን ነው? እውነትስ ቤት ተሰጥቶት ነበር የሚለውን እንግዲህ ሙሉን መረጃ ከአንደበቱ ማስመልከታችሁ ነው የሚሆነው። እስቲ ከዚህ ቪዲዮ እንጀምር። ስለ ትግራይ ህዝብ ከዚህ በፊት ምን ብሎ ነበር የተነገረው?
ረሃብ ይዘንባል በመላ ሀገሪቱ፣ አውርደን አንጎርሰው አይበላም መብራቱ። አያ ቤት ቢበላ ቢታኘክ አምፖሉ፣ በማዳበሪያ አርገን ታሽጎ እንደህሉ እናዳርስ ነበር በየማዕከሉ። ወግ እንዲል ቀናቸው እሱን እንደበሉ።
ጦርነት በተኩሱ ድምፅ አይደለም የሚጀምረው ብያለሁ።
ነው ግን ማህበረሰብ
ጠቅላይ ሚኒስትሩን ጨምሮ፣ ቆይ ቆይ፣ ጠቅላይ ሚኒስትሩን ጨምሮ ከንቲባዋን ጨምሮ የትግራይ ህዝብ ላይ ምን ሲባል ነበር?
የአብርሃም ልጆች ሌላ ቦታ አይደለም፣ አንዱ ትግራይ ናቸው ከሰው ዘር ያልተፈጠሩ። እንደውም ዳቢሎስ ከነሱ ይሻላል ብዬ ተስፋ አደርጋለሁ። ዳቢሎስ እኮ እንደነሱ አይነት ተንኮል የለውም። በቃ ሲፈልግ ይለብጣል፣ ሲፈልግ የፈለገውን ነገር ነው እንጂ የሚያደርገው። እነሱ ቢመጣ እሱም የኔ አካል አይደሉም ብሎ ነው የሚክዳቸው።
ጅቦች አለ። እውነቱን ነው። እኔ ደግሞ ለዶክተር አብይ የምለው የቆየ አባባል አለ። ጅብ ከሚበላህ በልተኸው ተቀደስ ይባላል። እንብላቸውና እንቀደስ።
የትግራይ ህዝብ በኢትዮጵያ መንግስት ብቻ ሳይሆን በኢትዮጵያ ህዝብም የተካደ ህዝብ እንደዚህ ነው የሚታየው። የኢትዮጵያ ህዝብም ክዶታል የትግራይን ህዝብ፣ ለሌላ ባዕድ ወራሪ ኃይል አሳልፎ ሰጥቶት ለዛ እየደገፈ ሰልፍ እየወጣ ለዛ justify እያደረገ ያንን ያለ ህዝብ ነው አሁን ያለው የኢትዮጵያ ህዝብ አጠቃላይ ሁላችን።
ስለዚህ እኔ ማንም ሰው መጥቶ ያ ጦርነት የትግራይን ህዝብ ኢላማ አላደረገም ቢለኝ አልቀበሉም።
ይህንን ንግግር እንግዲህ ብዙዎቻችሁ በዛ ወቅት ሰምታችሁታል ብዬ አስባለሁኝና የድሬዳዋ ከንቲባ ይመስሉኛል። በጣም ብዙ መልካም ስራዎችን በተለይ በሃይማኖታዊ ነገሮች ላይ ታውቃላችሁ፣ ቁልቢ ገብርኤል ሲመጣ የተለያዩ ነገሮችን ጥምቀትን አስመልክቶ የሚያደርጉት አስተዋጽኦ ቀላል አይደለም። በጣም ደስ የሚልና መልካም የሆነ ነገር ነው። ነገር ግን ደግሞ እቺ የተናገሯት ቃል በየትኛውም ሰዓት ከኢትዮጵያ ሕዝብ በተለይ ደግሞ ከትግራይ ሕዝብ ልቦና ይጠፋል ብዬ አላስብም እና በዚህ ደረጃ ልክ ስለ አብርሃም ልጆች አንስተው ሙሉውን ነገር በ confidence ነው ሲናገሩ የነበሩት። እና እኔ ግን የማውቀው የማረጋግጠው የሰው ልጅ የራሱ የሆነ ችግር ሊኖርበት ይችላል። ግን እንደ ሀገር በዚህ ደረጃ ልክ እንደ ብሔር አንስቶ መተቸት ማለት እኔ እንጃ ትንሽ ልብን ማጥቆር ያስፈልጋል ብዬ አስባለሁኝ። ለማንኛውም በዚህ ደረጃ ልክ የተናገሩት ነገር በጣም የሚያሳፍር እንደሆነ ብዙዎቻችሁ እንድትረዱት ነው። እስቲ እኚህን ኡስታዝ ላስመልክታችሁ። ከአንደበታቸው የሚወጣው ቃል በጣም ደስ የሚያሰኝ ነውና እናድምጣቸው።
ኢትዮጵያን የመሰለ ሀገር ማሳደግ እኮ ይቻል ነበር፣ ግን ጠፋብን ሁሉ። አንዱ ብሔር ይላል፣ አንዱ እምነት ይላል፣ አንዱ ኦሮሞ ይላል፣ አንዱ ምናምን ተምታታብን። Master plan ኑ
የኢትዮጵያ ውል እንዲጠፋባት ያደረግ አንተ ነህ። ኢትዮጵያውያን ግራ እንዲጋቡ ያደረግ አንተ ነህ። በስልጣን ለመቆየት የተለያዩ አጀንዳዎችን በመፍጠር ኢትዮጵያውያንን ለ8 ዓመት እርስ በርሳቸው እያባላ የቆየ አንተ ነህ። የእርስ በርስ ጦርነት እየመራህ በውሸት ሰላም ያለ አስመስል ዓለም አቀፉን ማህበረሰብ የምታጭበረብር አንተ ነህ። ብሔር ለይተህ የምትገል አንተ ነህ። ሃይማኖት ለይተህ የምትገል አንተ ነህ። ሰዎችን በማንነታቸው ለይተህ ከቀያቸው የምታፈናቅል አንተ ነህ። ይህ ሁሉ በአንተ ሆኖ ሳለ ለማን ነው የምትነግረው? ችግር ፈጣሪው አንተ፣ ችግሩ የምታወራው አንተ። ምን መፍትሄ ይመጣል እንደዚሁ? ስለዚህ 99% ኢትዮጵያዊ አሁን አይፈልግህም፣ ውረድ ከስልጣን እያሉ እኮ ነው። ይደርሳል። አሁን ይህ ቪዲዮ ታየዋለህ። እንኳን የኔን 500 600 view ያላቸውን እንኳን እንደምታይ እኔ እርግጠኛ ነኝ። እያንዳንዱን ኢትዮጵያዊ ትከታተላለህ። አሁን እያንዳንዱ ስራ ይህ ነው። ውሉ ጠፍቶብሃል። ያንተ ራሱ ሀገር እንዴት እንደምታስተዳድር ራሱ አታውቁ። ዝም ብለህ በጨለማ ውስጥ ነው የምትጓዝ። ለዛ ነው ህዝቡን እንዳለ 130 ሚሊዮን የኢትዮጵያ ህዝብ እንዳለ ገደል ላይ የከተትከው። ገደል አፋፍ ላይ አሁንን ቁሞ።
እንዲፋትር የምታደርገው በዚህ ምክንያት ነው። እና ማይችል ሰው ይህን ያህል ህዝብ መምራት አይችልም። ይህን ታላቅ ሀገር መምራት አይችልም። ስለዚህ ልቀቅ። የአንድ ብሔር የበላይነት ኢትዮጵያ ውስጥ ነግሶ የትም አያደርስም እያልኩ ነው። ብትገነባ ኦሮሚያ ውስጥ የፈለገህን ነገር ብትገነባ ይፈርሳል፣ ነገ ይወድማል። ትግሬም የሆነ ያ ነው። በ6 ወር ጦርነት ነው ለ30 ዓመት የተገነባው infrastructure እንዳለ ዱቄት የሆነ። ኦሮሚያ ውስጥም ይሄ ይደገማል እያልኩ እኮ ነው። ያውም ጊዜ አይፈጅም።
ስራ ቦታ ከቀጠርን የምንቀጥረው ሙስሊም ብቻ ነው። መጀመሪያ መስፈርታችን ሙስሊም ነው ወይ? ስራውን perfectly አድርጎ የሚሰራ ከሆነ ሰው ይሁን፣ አንተ ምን አገባ ስለ ሃይማኖቱ? Really የምሬን ነው። ስጋ ቤት አይደለም መቼስ የከፈትከው፣ right? ስጋ ቤት ከከፈትከው okay፣ ቢስሚላ አለ፣ በስመ አብ አለ፣ እሺ እረዳለሁ። ከዛ ውጭ ምንድን ነው? ስራውን ጥሩ አድርጋ ትስራው፣ ስራውን ጥሩ አድርጎ ይስራው። እኔ እርግጠኛ ሆኜ የምነግራችሁ ነገር እያንዳንዱ ሙስሊም check ቢደረግ፣ የሆነ diagnosize የሚያደርግ ነገር ኖሮ check ብትደረጉ፣ ሙስሊም ያልሆኑ ደግሞ ሌላ ሃይማኖት ክርስቲያን በለው ምናምን diagnosize ቢደረግ ማለት ነው፣ ውስጣቸው ያለው ነገር ልንገራችሁ። አንደኛ ሌላኛውን ይፈራዋል፣ ይጠላዋል እና ውስጡ ማለት ነው እያወሩ ነው፣ እየተጫወቱ ነው፣ እየበሉ ነው፣ ግን boundary አበጅተዋል። I don't know ማን እንደሰጠን ይሄን boundary፣ by the way I don't know, I don't know, I don't know። በቃ እኔ አላውቅም። የሱ ሃይማኖት የምትለው ነገር በግሉ የሱ ነው። لكم دينكم ولي دين። አዎ፣ አንተ የምታምንበትን አንተ የገባህን ለሌላው ማስረዳት ለሌላው መጥራት ልክ ነው፣ አምንበታለሁ። ሌላውም ገብቶናል ያለው ነገር ይጥራ ነው። አላህ ቁርአን ውስጥ እኮ እንትን ሰድበውኛል ብሏል እኮ። ያ ኢብሊስ አልሰግድለትም አደም ማለት መስገድ أنا خير منه ምናምን ብሎ አላህ ጠርቶ እኮ by the way እንትን ያለው explain ለምንድን ነው ያልሰገድከው? እስኪ አብራራልኝ። አላህ አያውቅም እ ያውቃል።
ብዙዎቻችን በዚህ ሰዓት የናፈቀን ብዬ የማስበው አባቶቻችን የሚነግሩን ያቺ ትንሽዬዋ ኢትዮጵያ ነች። እስላም ክርስቲያን ሳይባባሉ በብሔራቸው በምን በምን በማንነታቸው ጭምር ሳይገፋፉ የሚኖሩባት ያቺ ኢትዮጵያ ትናፍቃለች ብዬ አስባለሁ። ምክንያቱም የዚህ ትውልድ ልጆች ስላለፈችው ኢትዮጵያ ለመስማት እንጂ ለመኖር አልታደልም ብዬ አስባለሁኝና ኡስታዙንም እንግዲህ እንደተመለከታችኋቸው እንደዚህ አይነት መልካም አሉ የሃይማኖት አባቶች፣ ስለ ሰውነት ብቻ በቃ ስለ ሰብአዊነት ብቻ ሙሉ ነገሩን የሚናገሩና እስቲ እናንተስ ምን ታስባላችሁ? ምናልባት አብረን ስንቀመጥ በውስጣችን ብዙ አይነት ego ሊኖር ይችላል፣ ብዙ አይነት ስሜት ሊኖሩ ይችላል እና ያንን ማሸነፍ እስካልቻልን ድረስ ሃይማኖተኛም ልንባል አንችልም። እውነቱን ለመናገር ለመሰላችሁ የተማርነው ቤተክርስቲያን ውስጥም ስለ ፍቅር ነው። ሁሉም ሰው ያንን ያስተምራል ብዬ አስባለሁኝና ስለዚህ ego ኣችንን ስሜታችንን እየሰበርን ያችን ያለፈችዋን ማንነት የአባቶቻችንን ጊዜ መመለስ ይገባናል ብዬ አስባለሁኝ። ለማንኛውም ኡስታዙ የተናገሩት ነገር በጣም የሚጣፍጥ ቃል። ወደ ማስጠንቀቂያ ልውሰዳችሁ። ብዙዎቻችሁ በሰፈር ውስጥ በተለያዩ ቦታዎች ውስጥ ስትመላለሱ ምናልባት ይሄ ነገር ካጋጠማችሁ ትልቅ የሆነ ማስጠንቀቂያ እንድታደርጉ ፈልጋለሁኝ። ቪዲዮን ላስመልክታችሁ።
የምትመለከቱት ነገር ምን እንደሆነና ለምን እዚህ መንገድ ላይ እንደሚጣልም የምታውቁ ሰዎች ትኖራላችሁ ብዬ አስባለሁ። የምታውቁትንም ነገር comment ላይ እንድታስቀምጡ እጠይቃችኋለሁ። እኔ የማውቀውንና ጠይቄ ከሰዎች የተረዳሁትን ነገር ግን እንግዲህ ወደ እናንተ ወደ ተመልካቾች የማድረስ ግዴታ አለብኝ። አዎ፣ በእርግጥም ይሄ ነገር መንገድ ላይ የሚጣለው በአጋጣሚ ሳይሆን ሆን ተብሎ በዚህ መንገድ እንግዲህ የሚያልፉ ማንኛውም ሰዎች ሕፃናትም ሊሆኑ ይችላሉ እንዲጠቀጥቁትና ይህንን ተጠቅሞ የጣለው ሰውዬ የነበረበት ህመም እነዚህንን ማለትም የሚጠቀጥቁትን ሰዎች እንዲይዛቸው ሲባል ነው። ይሄ ምን ማለት እንደሆነ ላስረዳችሁ፣ follow እያደረጋችሁ አድምጡኝ። አዎ፣ ይሄ የምትመለከቱት አረም ወይም ደግሞ እጽ ብዙ ጊዜ በባህል ሐኪም በአማርኛ በጠንቋይ ወይም ደግሞ ሰፈር ውስጥ ስለ እንደዚህ አይነት ነገሮች በሚያውቅ ለታመመ ሰው የሚሰጥ የባህል መድኃኒት ነው። So ምን ያደርጋል? እንዴትስ ነው የሚሰራው ካላችሁኝ ደግሞ ልንገራችሁ። ይህንን አረም ወይም ደግሞ ይህንን እጽ እንግዲህ ሰዎቹ ከባህል ሐኪሙ ይቀበሉና አምጥተው ቤት ውስጥ ምናልባት እንግዲህ የተለያየ ህመም ሊታመሙ ይችላሉ። So በፈላ ውሃ ተቀቅሎ ከዛ እንፋሎቱን ሰዎቹ ይታጠኑታል ማለት ነው። ከዛ በውሃው እንፋሎት ማለትም ይሄ አረም በተቀቀለበት ውሃ እንፋሎት ከታጠኑ በኋላ ይሄንን አረም አውጥተው ሰፈር ውስጥ ያለ ዋና የሰዎች መተላለፊያ ላይ ያስቀምጡታል። ለምን የሚለው ነው ዋናው ነገር። መንገድ ላይ የሚጣልበት እንዳልኳችሁ ሆን ተብሎና ታስቦበት ነው። ቆሻሻ መጣያ ውስጥ አይደለም፣ ዋና መተላለፊያ መንገድ ላይ ነው የሚጣለው። በድጋሚ ለምን ካላችሁኝ በዛ የሚያልፉ ሰዎች እንዲጠቀጥቁት፣ ሰዎቹ በመጠቅጠቃቸው ይሄንን የጣለው ቀድሞ የታመመው ሰውዬ ምን ጥቅም ያገኛል ካላችሁኝ እሱን አሞት የነበረው ምንም አይነት ህመም ሊሆን ይችላል። ልክ በዚህ ውሃ ታጥኗል። So አረሙን አውጥቶ መንገድ ላይ ሲጥለውና ይሄንን አረም ሰው ጠቅጥቆት ሲሄድ እሱን አሞት የነበረው ህመም እሱን ይተወውና የጠቀጠቀውን ሰውዬ ይይዘዋል። ማለትም በአማርኛ ከሱ ጋር የነበረ የሆነ አይነት መንፈስ ወደ ጠቀጠቀው ሰውዬ shift ያደርጋል ማለት ነው፣ ወይም ሰው ይቀይራል ማለት ነው። እና እንደ ማህበረሰብ እጅግ በጣም ያሳዝናል። መጥፎ የሚባሉ ልምምዶች ውስጥ ነው ማህበረሰባችን ያለው። ሁሉንም ማለት አይደለም፣ ግን እጅግ በጣም ብዙ የማህበረሰብ ክፍል በእንደዚህ አይነት ጠማማ አሰራር ውስጥ እንደሚኖር እንደሚታወቀው ከሰው ጋር ነው የምንኖረውና ማስተዋል እንችላለን። ሁለት ነገር ግን ማስገንዘብ እፈልጋለሁ። የመጀመሪያው ይስራ አይስራ እኔ አላውቅም፣ ግን በተለይ መንደር ውስጥ የምትንቀሳቀሱ ወይም ደግሞ የምትራመዱ ሰዎች በጥንቃቄ ተራመዱ። ማለትም ምንም ነገር ስታዩ በእግራችሁ ጠቅጥቃችሁ አትለፉ፣ አስታውሉ ማለት ነው። ሁለተኛ ደግሞ ይሄንን የምታደርጉ ሰዎች ማለት ከእናንተ ጋር ያለ እናንተን ያሰቃየ፣ እናንተን ያስመረረ፣ እናንተን እረፍት የነሳ ህመም ወይም ደግሞ ደዌን ወደማያውቀው ሰው ማስተላለፍ፣ እኔ ደህና ልሁንና ያኛው ይሄንን የሚጠቀጥቀው ሰውዬ ይሰቃይ ብሎ በሰው ህይወት መፍረድ፣ ይሄ በእርግጥም ሰይጣናዊነት ነው። ለሰዎች አለማዘን ነው። ይሰራል አይሰራም እሱ ሌላ ጉዳይ ነው። ባይሰራ እንኳን ይሄንን እንደሚያደርጉት ሰዎች እሳቤ ከሆነ የሆነ ሰው ጠቅጥቆት ሂዷል ማለት ታሟል ማለት ነው ያ ሰው። እና ምናልባትም ይሄንን ህፃናትም ሊሆኑ ይችላሉ የሚጠቀጠቁት። ማንኛውም የማህበረሰብ ክፍል ሊጠቀጥቀው ይችላል። ምክንያቱም መሀል ኮበል ላይ ነው እንደምትመለከቱት የሚደረገውና ይሄ ከምን አንጻር እንደሚታይና በምን እንደሚዳኝ እንደ ማህበረሰብ የጎደለ የሞራል ክፍል አለ። በምን እንደሚሞላ ያ ሽንቁር I don't know፣ ምንም እኔ የማውቀው ነገር የለም። እጅግ በጣም ገርሞኝ ነው። በዚህ ጉዳይ ግን ያላችሁን ሀሳብ አስተያየት ላይ comment ላይ አስቀምጡልኝ። መልካም ጊዜ።
በዚህ ሰዓት እንግዲህ ራሳችሁን ከመጠበቅ ውጭ ምንም አይነት አማራጭ ይኖራችኋል ብዬ አላስብም። በተለይ ኢትዮጵያ ውስጥ የምትኖሩ በብዛት ይህንን ቪዲዮ የምትመለከቱት እናንተ ናችሁና እናንተ ይህንን ቪዲዮ ብትመለከቱም ለልጆቻችሁ መናገር መቻል አለባችሁ ብዬ አስባለሁኝ። ቀልድ አይደለም። በጣም በጣም የሚያስጠላ ጊዜ ውስጥ ነው ያለነው እና ለማንኛውም ራሳችሁንም ልጆቻችሁንም ከእንደዚህ አይነት ነገር እንድትጠብቁ አደራ ለማለት ነው ይህንን ቪዲዮ ያቀረብኩላችሁ። በጣም የሚጠቅምና እውነተኛ ነገር ነው። ወደ ርዕሳችን እንመለስ። የአዲስ አበባ ከንቲባ አዳነች አቤቤ እንግዲህ ለአንድ ድምፃዊ ቤት ሰጥተው ነበረ ተብሎ በጣም ሲናፈስ የነበረ ነገር ነውና እውነት ነው ይሄ ድርጊት? እስቲ እናድምጥ አባታችን።
ነገ የኢትዮጵያ ሕዝብ ይፈርደዋል። እኔ ምንም ነገር ያየሁትም
ግን ከአዳነች አቤቤ ቁልፍ ስትረከብ የሚያሳይ ፎቶግራፍ ታይቷል። ለዛውም በጣም ብዙዎች እስካሁን ያንን ፎቶግራፍ ባዩ ቁጥር ቅር የሚላቸው ለአዳነች አቤቤ በዛ ደረጃ ክብር ሰጥተ ያንን አይነት እንቅስቃሴ ወይም ደግሞ የሰውነትህ በዛ መልኩ ለአዳነች አቤቤ ያከበርክበት ሁኔታ ብዙዎችን ቅር አሰኝቷልና ቤትማ አግኝተህ ነበራል በወቅቱ።
ይኸውልህ ወንድም አለም፣ እኔ ያኔ ሲሄድ እኔ እውነት ነው፣ ምክንያቱም ለመሳይ አልዋሽህም። መሳይን በጣም እወድሃለሁ፣ አከብርሃለሁ፣ አንተን አልዋሽም። የተደረገው ምንድን ነው? እኔ የጠየቅኳቸው መሬት ሽጡልኝ ብዬ ነው። ከውጭ ለሚመጡ ሰዎች መሬት በቅናሽ ይሸጣሉ ሲባል ያንን ነው የጠየቅኩት። ከዛ በኋላ ደግሞ እዛ ቦታ ላይ የወሰደኝ አቻሬ የሚባለው ልጅ ጋሻ ማነው እንትና ጌታቸው ካሳ፣ ይልማ ገብረአብ፣ አንድ አሸናፊ የሚባል የሆነ ጋዜጠኛ ይሸለማሉ ሲባል እኔ ያሳደገኝ ዘፈኖች በሙሉ ይልማ ገብረአብ ነው። ለይልማ ገብረአብ ብዬ አበባ ይዤ ነጭ ልብስ ለብሼ ሲሄድ ሰው በቃ እኔ ምዘፍን ምናምን የመሰለው ህዝቡ ሲያጨበጭብ አይተው surprise አለን ዛሬ ለሻምበል ቤት ሰጥተናል አሉኝ። ማት ወታደር አለ፣ ማት ከቦ አለ። እዛ ላይ እኔ ዶክተር ሂሩት የምትባለውን የወሰደችኝ እኔ እዛ ሄጄ አልቀበልም ማለቱም ደግሞ ለነፍሴም ፈራሁ፣ ልጆቼ እንዳላገኝ ደግሞ ስጋት ነበረኝ እና ለዛ ነው የተሳሳትኩት እንጂ እኔ ያገኘሁት ምንም ነገር የለም። በእውነት ነው፣ በእውነት እግዚአብሔርን ነው የምልህ። እና ምንም ነገር ጥቅማ ጥቅም የሚባል ነገር እኔ እውነት ለመናገር ወርቁ አይተነው የሚባለው አክብሮኝ እንኳን ወደ እናት ሀገርህ መጣህ አንተ ቆራጥ የኢትዮጵያ ልጅ ነህ ጀግና ነህ ብሎ ምንድነው 1 ሚሊዮን ብር ሰጥቶኛል። ከዛ ውጭ የማውቀው ነገር ምንም የለም። የማየው ነገር በሙሉ የሚያስደስትህ አይደለም። በቃ ሆዳም የተሰበሰበባት ኢትዮጵያ ማለት እኔ እናንተ የምናውቃት ኢትዮጵያ አይደለችም። ተመርጠው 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 ከየክፍለ ሀገሩ መጥተው ሆዳሞች የተጠራቀሙባት ሀገር አዲስ አበባ ናት። እና መከራዬን ሳይ ነው የነበርኩት። ከዛ ደግሞ እንደገና ደግሞ ዘረኝነት ይጥፋ ብዬ ደግሞ እዛው እንዳለው ስዘፍን ወዲያው ደግሞ አጠፉት ዘፈኑን። ውጭ ደግሞ ዘፈኑ እንዳይሰማ ደግሞ በቃ ያዳነች ምናምን የሚባል ነገር ተፈጥሯል። በቃ እኔ 30 ዓመት ሙሉ ለሀገሬ በየበረሃ እየሄድኩኝ ያኔ በደርግ ጊዜ ቀይ ኮከብ ዘመቻ ድረስ የሄድኩት በሙሉ 40 ዓመት ለኢትዮጵያ ሰርቼ ያገኘሁት ስድብ ነው። እና እንዴት ከባድ ነው የእኛን ሰው ለማሳመን እንጂ ውስጤ ላይ ምንም ነገር የለም። እኔ ማውቃት መወዳት ኢትዮጵያን ብቻ ነው። እና እነዚህ ጎጠኞቹ ዘረኞቹ ወደ ዘር አስገቡን። በቃ መከራ ነው ያየ ነው በዚህ ዘመን።
ሻምበል እንግዲህ
ከመጀመሪያው ጀምሮ እስከ መጨረሻው የደረሰበትን ነገር ተናግሯልና እኔ ከሰሟቸው ቃላቶች ውስጥ ትንሽ ያሳሰበኝ እኛ የምናውቃት ኢትዮጵያ አይደለችም፣ በጣም ብዙ ነገር እየተፈጠረ ነው እያል ነበር ሲናገር የነበረውና ቅድም ስለ ኢትዮጵያዊነትም አንስተን ነበረ። ከዛ አንጻር ይመስለኛል የተናገሩት። በጣም ብዙ የኢትዮጵያ ሕዝብ ሲተቻቸው ምን ምን ሲላቸው የነበሩ አባት ናቸው፣ ድምፃዊ ናቸው። ብዙዎቻችሁ ታውቃቸዋላችሁና ቤቱ በዚህ ደረጃ ልክ ምንም የደረሰኝ ነገር የለም፣ ሁሉም ነገር ለወረት ነው እስከ ማለት ደርሰዋልና ታውቃላችሁ ደግሞ የአዲስ አበባ ከንቲባ አዳነች አቤቤ ብዙ ጊዜ የሚታወቁበት ለእናቶች ወይ ለተቸገሩ ብቻ ቤት ሰጡ በሚል ዜና በጣም ይታወቃሉ። ትልቁን ሽፋን የያዙት እሳቸው ናቸው ብዬ አስባለሁኝና ምናልባት እሳቸው ይህንን ነገር ሰምተው ይናገሩ ይሁን አይናገር ይሁን የራሳቸው ድርሻ ነው የሚሆነው። ግን እስካሁን በወጣው መረጃ ለህዝብ የሚታየው ታይታ ብቻ ነው እንጂ በአካል ምንም የተፈጸመ ነገር እንደሌለ ድምፃዊው ተናግሯል። እናንተም የተሰማችሁ ነገር comment ላይ አስቀምጡልኝ። በመጨረሻም ለኢትዮጵያ ሕዝብ በሙሉ ይድረስልኝ ስትል አንድ እህታችን ያስተላለፈችው መልእክት አለ። እሷን እናድምጣት።
አዲስ አበባ የምትኖሩና አዲስ አበባ በተለያዩ በስራ ጉዳዮች ላይ ገብታችሁ የምትወጡ ሰዎች ሁላችሁም ጥንቃቄ እንድታደርጉ ይህ ቪዲዮ ሰርቼላችኋለሁ። አሁን ላይ እጅግ በጣም አሳሳቢ ሆኖ የመጣው ነገር ዝርፊያ መልኩን ቀይሮ መጥቷል። ሳኒታይዘር መሰል ፈሳሽ ነገር ላይ በሰዎች ፊትና እጃቸው ላይ በመርጨት የያዙትን ንብረት ሞባይል፣ የአንገት ሐብል፣ ወርቅ፣ ጌጣጌጥ ወይም ደግሞ bracelet ነገሮችን በመቀማት ላይ ይገኛሉ። እነዚህ የተደራጁ ዘራፊ ወንበዴዎች ናቸው። የቤት መኪናም ይሁን የተለያዩ መኪናዎችን በመያዝ target አድርገው ዘራፊዎች እጅግ በጣም በዝተዋል። ቃሊቲ ክፍለ ከተማ ወረዳ 4 በተለምዶ ገላን ኮንዶሚኒየም ተብሎ በሚጠራው አካባቢ ላይ ትላንት ግንቦት 1 ቀን ከረፋዱ 4 ሰዓት ላይ ስተዋል። ባለ ንብረቱ ባሰሙት የድረሱልኝ ጩኸት በአካባቢው የነበሩ ፖሊሶችን ተጠርጣሪዎችን በቁጥጥር ስር አውሎ ከነ ኤግዚቢቱን ቸዋል። ስለሆነም እጅግ በጣም ከምን ጊዜውም በላይ ጥንቃቄ እንድታደርጉ አሳስባችኋለሁ። ለምሳሌ መገናኛ፣ ላምበረት፣ አውቶቡስ ተራ፣ መርካቶ፣ ጎጃም በረንዳ፣ ጀሞ፣ አየር ጤና፣ ለቡ ሙዚቃ ሰፈር እነዚህ target የተደረጉ ቦታዎች ስለሆኑ እዛ አካባቢ ላይ ስትንቀሳቀሱ ከምን ጊዜውም በላይ ጥንቃቄ እንድታደርጉ አሳስባችኋለሁ። መሰል እንዲህ አይነት ጉዳዮች ላይ ሲገጥማችሁ ለፖሊስ፣ ለአዲስ አበባ ፖሊስ ጥቆማ ማድረግ ይኖርባችኋል። 990 የመስመር ስልክ ቁጥር ነው። 990 ላይ በመደወል ማመልከት ትችላላችሁ። Share በማድረግ ለብዙዎች እንዲደርስ እገዛችሁን አሳዩ። እጅግ በጣም አመሰግናለሁ።
ይህ ቪዲዮ ለኢትዮጵያ ሕዝብ በአጠቃላይ ነው። ብትችሉ በዚህ ሰዓት ላይ አጀንዳችሁ TikToker እና YouTuber አይደለም መሆን ያለበት። ነዳጅ ጭማሪው እጅግ በጣም ከፍተኛ ጫና ነው ህዝቡ ላይ እያሳደረ ያለው። ይሄ ፖለቲካ አይደለም። By the way 90% በላይ የሆነው ህዝብ እጅግ ከባድ ድህነት ውስጥ የሚኖር ህዝብ ነው። ይሄንን መካድ የሚፈልግ ብዙ አካል ሊኖር ይችላል፣ ግን የማይካድ የሚታይ ነገር ነው። ያ ህዝብ ደግሞ እንኳን እንዲህ አይነት ጭማሪ ተደርጎበት ባለው መኖር የከበደው ህዝብ ነው። መታየት ያለበት አዲስ አበባ ላይ ትንሽ ለጠጥ ብሎ የሚኖረው፣ ሬስቶራንት የሚበላው፣ አሪፍ መኪና የሚነዳው ህዝብ አይደለም የኢትዮጵያ ህዝብ representation። By the way 135 ሚሊዮን ህዝብ ባለበት አገር 3 ሚሊዮን የማይሞላ መኪና ነው ያለን። ስለዚህ ይሄ የሚያሳያችሁ አብዛኛው ሰው ትራንስፖርት ተጠቃሚና እጅግ ከባድ ድህነት ውስጥ የሚኖር ህዝብ ነው። ስለዚህ አጀንዳችሁ፣ ወሬያችሁ በየፌርማታው ታክሲ ስትሰለፉ፣ ቢሮ ውስጥ ስትጠብቁ፣ ሱቅ ላይ ምን ላይ ወሬያችሁ ሊሆን የሚገባው ህይወታችንን እንዴት ነው ተመጣጣኝ የምናደርገው? የሰቀቀን ኑሮ መሆን የለበትም። በቀን አንዴ መብላት calculation ሊሆን አይገባም። በተለይ ሰርቶ የሚያድር ታክስ የሚከፍል ህዝብ እንዲህ አይነት ጥያቄ ሊኖር አይገባም። እና ይሄ ፖለቲካ አይደለም። በቃ ውስጣችሁ ግን የሆነ ትንሽ ወኔ ሊኖር ይችላል፣ ሊኖር ይገባል። Question አድርጉ። ይሄ የ TikToker እና የእንትን issue መከተል ራሳችሁን ማደንዘዝ ካልሆነ የያዛችሁት መቆየት ይችላል። እሱ ትደርሱበታላችሁ፣ ስለሱ ትወያያላችሁ። ቅድሚያ ስለዚህ አውሩ። ነገ መብላት ሰው ሲያቅተው እርስ በርስ ሰው መበላላት ይጀምራል። ከተማ ላይ ሩቅ አይደለም።
ከዚህች እህታችን ጋር እንግዲህ እጅ ለእጅ ከመያያዝ ውጪ የትኛውንም ሀሳብ ማስቀመጥ ተገቢ ነው ብዬ አላስብም። ለምን መሰላችሁ? አንዳንዶች ልባቸው ይደማና በሚያዩት ነገር፣ በሚሰሙት ነገር፣ በኑሮም ወጥተው በአደባባይ ምንም ሳይፈሩ ይጋፈጣሉ፣ ይናገራሉና ለብዙዎቻችን እንደዚህ አይነት ሰዎች ተምሳሌት ናቸው ብዬ አስባለሁ። ከፊት እየቀደሙልን ነው። እኛ ከኋላ ብቻ መከተል ነው የሚጠበቅብንና እውነት ከተናገረች ደግፏት፣ ውሸትም ካለበት ደግሞ ሀሳባችሁን comment ላይ አስቀምጡልን። ምክንያቱም በዚህ ሰዓት ከሚቃወመው ህዝብ በላይ ተመችቶት የሚኖር ለይምሰል በጣም በዝቷልና በጣም ግራ ስለተጋባን እንደ ህዝብ የእህታችንን ነገር comment ላይ የተሰማችሁን አስቀምጡልኝ። ለማንኛውም ለዛሬ ያዘጋጁት መረጃ ይመስላል። ከንቲባዋን አስመልክቶ ሲወጣ የነበሩ መረጃዎች እነዚህ ናቸው። ስም ማጥፋትም ከሆነ እንግዲህ መልስ ሊሰጡበት ይገባል ብዬ አስባለሁ። ቀጣይ በአዲስ ቪዲዮ እስካገኛችሁ ድረስ ቸር ቆዩ።